ይለቀቃል። አንተም ትለቀቃለህ፣ ነገርህም ይለቀቃል። አንቺም ትፈቻለሽ፣ ነገርሽም ይፈታል። ለቀቅ ይሆናል። ዙብራህያ ሀዴባ። እግዚአብሔር ዘልቀው የሚሄዱ ልጆች አሁን ይነሳሉ ብሎኛል። ገደብ የሚያልፉ ልጆች ይነሳሉ። አጥር የማይዛቸው ሰዎች ይነሳሉ። የእግዚአብሔር ሰው እንደዚህ አያለው። እግዚአብሔር ከሮጥክበት ዘመን ይልቅ የምትሮጥበት ዘመን ረጅም ነው በይው አለኝ። እኔ ልኬት የሌለው፣ መጨረሻ የሌለው አስፋልት መንገድ አያለሁ። እና እግዚአብሔር ሆይ ምንድን ነው ስለው ልጄ ሄድኩ የሚለው አለ አለ፣ ያስኬድኩት አለ አለ፣ ሰዎች ሄዷል የሚሉት አለ አለ፣ ግን መሄድበት ከሄደበት ይበልጣል አለኝ። እና ረጅም መንገድ አያለው። እግዚአብሔር አምላክ ስለ እሱ ገና የምታወራበት፣ የልጁን መልክ የምትገልጥበት፣ ሰው ያሰመረልህ ሳይሆን፣ ሰው ቢሄድበት ያለልህ ሳይሆን እግዚአብሔር አምላክ ይሄድልኛል ያለበትን መንገድ ያሳየኛል። እግዚአብሔር እንደዚህ አለኝ፣ ያለቀና የተጠናቀቀ ነገር ሰጥሃለሁ በይው አለኝ። እኔ ቁልፎች አሉ፣ ቁልፍ ሳይሆን ቁልፎች። እና አንዳንድ ቤት አይታችሁ ከሆነ ትልቅ building ሲገነባ ህንፃው ሙሉን የተረከበ ወይንም የተከራየ ሰው የሚቀበለው ቁልፍ እንደ ህንፃው ብዛት ነው አይደለም? ሰርቪስ የሰራ ሰውና G+5 የሰራ ሰው አንድ አይደለም። ክፍሎቹ ያላቸው ቁልፎችና አንድ ቤት ያለው ቁልፍ ይለያያል። እና እኔ ቁጥሩን አላቀውም። እውነት ለመናገር ምን አይነት ቤት ነው እስክል ድረስ ቁልፍ ብዙ ቁልፎች አያለሁ። እና እግዚአብሔር እንደዚህ አለኝ፣ ለልጄ የተጠናቀቀ ነገር ነው የምሰጠው አለኝ። በነገራችን ላይ ያላለቀ ቤት ቁልፍ የለውም። ያለቀ ቤት ነው ቁልፍ ያለው። ዛሬ እግዚአብሔር እንደዚህ ብሎኛል፣ ድካም የሌለበትን ነገር ልጄን ላሳርፈው ቁልፍ ሰጠዋለሁ አለ። ሁለት አይነት ነገር ያወራኛል እግዚአብሔር። የዚህ ቁልፍ ሚስጥር ሁለት ነው። አንደኛው በቁልፎቹ የማይከፈቱ የመንፈስ ቅዱስ አሰራሮች የሉም። መንፈስ ቅዱስ በልዩ ልዩ መንገድ የሚሰራባቸውን method ኦች ያሳየኛል። በዚህ ቁልፍ ፈውስ ለሚያስፈልጋቸው ፈውስ፣ መጽናናት ለሚያስፈልጋቸው መጽናናት፣ መሻገር ለሚያስፈልጋቸው መሻገር፣ የቃል ሙላት ለሚያስፈልጋቸው የቃል ሙላት፣ ትምህርት ለሚያስፈልጋቸው ትምህርት፣ ግሳጼ ለሚያስፈልጋቸው ግሳጼ፣ የትንቢትን መንፈስ የያዘ በርካታ multi የሆነ የእግዚአብሔር የአሰራሩን ቁልፍ ያሳየኛል። ሁለተኛው ቁልፍ ደግሞ የቤቶች ቁልፍ ነው። የቤት ሳይሆን የቤቶች ነው። እኔ የት እንደሆነ አላቅም፣ ግን አንድ ያለቀ building ቁልፍ ሲሰጥ አይቻለሁ። Multi purpose building ነው። እግዚአብሔር አምላክ የዛን ቁልፍ ለአገልግሎት የሚሰጡ ሰዎችን አዘጋጅቷል። እና በምድራዊም በሰማያዊም እግዚአብሔር ዛሬ እጄ የገባ ቁልፍ አለ ብሎኛል። እስቲ ብዙ ቁልፍ ይዞ የመጣ ሰው፣ ብዙ ቁልፍ ይዤ መጥቻለሁ የሚል ካመናችሁ ይሆናል። መጀመሪያ ለእግዚአብሔር ሰው ነው የምጸልየው። ቀጥሎ ቁልፍ ለሰጣችሁ ሰዎች ጸልያለሁ። ያላመጣችሁ ደግሞ በእምነት እጃችሁን ከፍ ታደርጋላችሁ። ሁላችሁም ጋር blessing ኡ ይደርሳል። እንግዲህ ብዙ ቁልፍ ነው ያየሁት። By the way እኔ የማየው ቁልፍ ከዚህ ቤት ይበልጣል። ከዚህ ቤት ማለት ከእናንተ እያልኩ አይደለም። ከቤቱ ይሄ ቤት የማይሸከመው ቁልፍ ነው ማየው። ያው ከዚያው ከአንዱ መንፈስ ልዩ ልዩ አደራረግንና ልዩ ልዩ ተአምራትን ድንቅን እንደምትገልጥ እግዚአብሔር ሆይ በልጅ ሕይወት ይህን ልትሰራ ስለመጣ እናመሰግንሃለን። እነዚህ ቁልፎች የምልክት ቁልፎች ስለሆኑ ተባረክ። በኢየሱስ ስም የተአምራት ቁልፎች ስለሆኑ ስም ይባረክ።
እሷ በምታገለግል በዚህ sound system ባለበት ላይ በጣም ሂውጅ እኔ የማውቀው መልአክ አለ፣ ክሪዮና የሚባል በጣም ሂውጅ እንደዚህ ያለም ይሄ ወንፊት ታውቃላችሁ፣ እናቶች እንዲህ እንዲህ የሚያደርጉት በእሱ ይዞት ነው የማየው፣ የወርቅ ወንፊት። እና እሷ ላቋርጣ ያላቋርጣ እያልኩ ነበር ቅድም። እሷ ሳትናገር በፊት ነው ያየሁት። Still standing ቆሟል አሁንም እዛ። እና ምንድን የሚያደርገው እሱ ልክ ይሄ ትልቅ ሳህን ቢሆን፣ sorry፣ እንደዚህ ሳህኑን ይዞ ከሳህኑ እያወጣ እንደዚህ እንደዚህ ለሁሉ ሰው ነው የሚጥልለት እንደዚህ። እና ጌታ ምን ሲል ሰማሁት? ጌታ የዚህ ነገር ባለቤቱ እኔ ነኝ፣ ሰጪውም እኔ ነኝ። ደግሞ ለእኔ ከእናንተ ቀበለዋል፣ ከእናንተ ለእኔ ቀበለዋል። ጌታ ነው ያለው፣ እኔ ያለው። እኔ ገርመሽኛል። ቅድም እዛ ቆሞ እሱ አሁን still አሁን ቆሟል። ይሄ ሲናገር ሲሰበስብ ዛሬ የምን ቁልፍ ነው አልኩኝ። እሷ ደግሞ ስትናገር ለመንፈስ አንድ ነው። እሱ ነው ቅድም ሲያስቀኝ የነበረው እሱ ነው።
ሃሌሉያ፣ ክብር ለኢየሱስ ይሁን። እግዚአብሔር መንፈስ በመቆ ያዘው ያዘው፣ አላለቀም message ኡ። አንተ ጋር ይሁን ቁልፉ። መጨረሻ ላይ ከሱ እጅ ትወስዳላችሁ ማለት ነው። ሃሌሉያ። ቅድም ብያችኋለሁ፣ ቁልፍ ሰብስቡ ስል ዝም ብዬ አይደለም። መንፈስ ቅዱስ ከሁሉም ሰብስቢ አለኝ። Message ኡ የእሱ ነው፣ ግን blessing ኡ ለሁሉም ይሆናል። ቁልፍ ይዛችሁ እንኳን even ያልመጣችሁ ሰዎች፣ ለምሳሌ እኔ ቁልፍ ሳልይዝ መጥቼ አላቅም። ዛሬ እኔ ይዤ አልመጣሁም፣ ግን በቃ በመንፈስ ቁልፉን ወስጃለሁ። ስለዚህ እግዚአብሔር አምላክ በእያንዳንዳችሁ እጅ ላይ እንደወደደ መጠን ወደ እጃችሁ ሊገባ የተገባውን ቁልፍ ያስገባል። እግዚአብሔር እንደዚህ ነው ያለኝ፣ multi ነገር የሚሰራ ቁልፍ ወደ እጅ ገብቷል። Multi ነገር የምሰራበት መንፈስ ወደ እጅ ገብቷል። Multi purpose ደግሞ የሚፈጸምበት የእግዚአብሔር kingdom የሚሰራበት building ወደ እጅ ገብቷል። ክብር ለኢየሱስ ይሁን። ሁላችሁም ቀኛችሁን ከፍ አድርጉ። ሃሌሉያ። የእግዚአብሔር መንፈስ ባለበት በዚያ አርነት አለ። ዛሬ የተቆለፉባችሁ በሮች ይከፈታሉ። የተዘጋባችሁ የትዳር በር ይከፈታል። የተዘጋባችሁ የፋይናንስ በር ይከፈታል። የተዘጋባችሁ የአገልግሎት በር ይከፈታል። የተዘጋባችሁ የአገልግሎት በር ይከፈታል። እግዚአብሔር አውርቷችሁ ሰው የዘጋባችሁ፣ እግዚአብሔር አውርቷችሁ በሁኔታ የተዘጋባችሁ፣ እግዚአብሔር አውርቷችሁ በጠማማ በተንኮለኛ ሰው የተዘጋባችሁ ዛሬ በኢየሱስ ስም ይከፈታል። እኔ ብዙ በሮች አያለሁ። Right now በሮች አያለሁ፣ ግን በሮቹ ተቆልፈዋል። እና ይሄ ቁልፍ ግን ሰው አይደለም ሄዶ የሚከፍተው። ቁልፉ ሲገባ ሰው ሳያዞረው በሩ ሲከፈት አይቻለሁ። ይኸውላችሁ በትንቢተ ኢሳይያስ 45 ላይ እንደዚህ ይላል፣ ለቀባሁት ቀኝ እጁንም ለያዝኩት ለቂሮስ በፊት ምን እላለሁ? እግዚአብሔር አሁን በቂሮስ ፊት አይደለም በአንተ ፊት ይሄዳል። ተራራውን አለ ትክክል አደርጋለሁ። የሆነ የገዘፈብህ challenge ካለ፣ ትልቅ የሆነብህ ችግር ካለ፣ ትልቅ የሆነብሽ በሽታ ካለ፣ ትልቅ የሆነብህ እንቆቅልሽ ካለ ዛሬ እሱ ደልዳላ ይሆናል። የናሱን በር እሰብራለሁ፣ የብረቱንም መወርወሪያ ምን እላለሁ? አንተ እኮ አይደለም ቆርጠዋለሁ ያለው እግዚአብሔር ነው። አሁን የሚቆርጥ እጅ መጥቷል። ትግል ሊያቆም ነው ማለት ነው። የምትታገሉ ሰዎች ከትግል ትወጣላችሁ። ሙከራ ውስጥ ያላችሁ ሰዎች ከሙከራ ትወጣላችሁ። ምን ማለት መሰላችሁ? ቁልፉ ስራውን መስራት ይጀምራል። ይህንን ቁልፍ እግዚአብሔር እንዲህ ብሎኛል። እዚህ ላላችሁ ብቻ አይደለም፣ ከእግዚአብሔር ባክን እያሉ direction ለሚጠይቁ በመላው ዓለም ላሉ ንጹሕና ቅዱስ የሆኑ ሰዎች ግን ዋጋ እየከፈሉ ላሉ ለነሱም እግዚአብሔር እንዲህ ብሎኛል፣ ቁልፍን እሰጣቸዋለሁ። ነገራቸውን የሚከፍት ቁልፍ እሰጣቸዋለሁ። ማህፀናችሁ የተዘጋ፣ አግብታችሁ ረጅም ዘመን በመካንነት የምትቸገሩ እግዚአብሔር ማህፀናችሁን የሚከፍት ቁልፍ ይሰጣችኋል። አደነ የሀደሽ ረደንደስተኪማ የሀዳ የእግዚአብሔር ሰው ይዘኸው አሁን ምን ያለው እያወራው ዞር ስል የሚፈስ ዘይት አየው። Golden oil፣ golden oil አየውኝ። ከቁልፉ ስር የሚፈስ ዘይት አለ። የማያቋርጥ ዘይት ነው የሚፈሰው እና ወፍራም ዘይት ያለው እና እግዚአብሔር እንደዚህ አለኝ፣ ይሄ አለኝ ደረቅ ነገርን ብቻ አይደለም አለ፣ የለመለመውን even ያለመልማል አለ። የደረቀን አይደለም የለመለመውን ሌላ ልምላሜ የሚሰጥ ቁልፍ ነው። ምድረ በዳው ስብን ይጠግባል ነው አይደል የሚለው? ደረቁ ምድር ደረቅነቱ የሚረሳው የእግዚአብሔር word ሲወጣበት ነው። ስለዚህ በእነዚህ ቁልፎች ላይ በኢየሱስ ስም እግዚአብሔር ሆይ እንደተናገርከኝ ተናገርኩኝ። እነዚህ ቁልፎች ወደ እጆቻችን ሲገቡ ለተዘጉብን ነገሮች ሁሉ መለኮታዊ ምልክት ሆኖ ስለሚከፍት እናመሰግናለን። ይህ በአብ በወልድ በመንፈስ ቅዱስ ስም ጸና።
አንዳንድ እግዚአብሔር መቀባበልን ያደርጋል። የእግዚአብሔር መንፈስ ለእግዚአብሔር ሰው ይገዛል። የእግዚአብሔር ሰው ለእግዚአብሔር መንፈስ ይገዛል።
የምታየው ነገር እግዚአብሔር ለምን ደግሞ እንደሚያሳየኝ አላውቅም። ይሄ እኔ እያየሁ አሁን የሚይዘው ያለሁት ወፍራም ዘይት ነው። በጣም ወፍራም፣ ከወፍረቱ የተነሳ ቀንበር ይሰበራል። እሷ ያየችው ነገርና ምን አለ ጌታ፣ ዛሬ አጋጣሚ አልመጣህም አለኝ። አጋጣሚ ነው የመጣሁት እኔ፣ አልመጣህም አለኝ። ሁለት ነገር ይሆናል። አንድ ያልወለዳችሁ ሴቶች፣ አንድ እህት አለች፣ ባለቤትሽ የሚያስቸግርሽ፣ አልወለድሽም ብሎ፣ አልወልድም ብሎ ጥያቄ የሚፈጥርብሽ፣ እንደዚህ አይነት ጥያቄዎች ላይ እመልሳለሁ አለ ጌታ። አሁን ወልዳችሁ ያላገባችሁ ሴቶች፣ ያላገባችሁ አዚፍ እንደሚያሰው እንደዚህ ተያያዙ። አሁን በሀሳባችሁ ከራሳችሁ ጋር የሚያገቡ ሰዎች በቅርብ ጊዜ ስድስት ሰዎች እዚህ ቤት ይዳራሉ። ስድስት ሰዎች። ጊዜ የፈጀባችሁ፣ ጊዜ የፈጀባችሁ፣ ደክማችሁ ሰርታችሁ ለውጥ ያላያችሁ፣ ስትሰሩ ምንድን ነው ይሄ ነገር? ዛሬ ጠዋት እንኳ ራሱ ወደ አራት ሴቶች ናቸው። ምንድን ነው የመጨረሻ? እስቲ ደግሞ ወደዚህ church ልሂድ ብላችሁ ያላችሁ ሰዎች አላችሁ። ወደዚህ church የመጣችሁት ወደ እግዚአብሔር የመጣችሁት ነገራችሁ ይሳካል። ይሄ በተለምዶ ይሳካል። ተራራ እሱ አይደለም፣ እሱ አይደለም፣ እሱ አልወደውም እኔ። ጣት ትጥሳለህ፣ ተራራ ትወጣለህ ቢለው እግዚአብሔር ገስጾ ያልሆነ ነገር መናገር የለብንም። የሚሆነው ግን ጋብቻችሁ ሰላም ይሆናል፣ ኑሯችሁ ሰላም ይሆናል፣ ትርፋማ ትሆናላችሁ። ይህ የሚለው ትንቢታዊ አይደለም፣ ቃላዊ ነው የምነግራችሁ ያለሁት። ይህ ቁልፍ ማለት አንድ ከውጭ የመጣ ሰው ወደ ቤት የሚገባበት ነው። ነገራችሁ የምትገቡበት ቤት ነው። ሌላ ቁልፍ ምን ያደርጋል? የተዘጋ በር ይከፍታል። የተዘጋባችሁ ነገር ይከፈታል። ምናልባት ወደ ውጭ ሀሳብ ካላችሁ አራት ሰዎች፣ አምስት ሰዎች፣ አምስት ሰዎች መሰለኝ የማየው ወረቀቱ ላይ የአምስት ሰዎች ቪዛ ሲመታ ያለው ደብዳቤ ሲመታ ነው የማየው። የት ኤምባሲ የት አላውቅም፣ ምን አገባኝ። አምስት ወረቀት ግን ሲመታ አየሁ። እነዚህ እናንተ ሰዎች ሲሆንላችሁ ለእግዚአብሔር ሴት ንገሯ መጥታችሁ። ለምን ሌላ confirmation የሚሆነው። በቅሬታ ያላችሁ፣ ስሜ ጠፋ ያላችሁ፣ ሰዎች ያሟችሁ፣ ሰዎች ያልሆነ ነገር በእናንተ የለጠፉ፣ ቅድም ያልሽው ታርጋ sticker የተለጠፈባችሁ፣ ያልሆናችሁ ያላደረጋችሁ ነገር ያፍራሉ። መጥተው ይቅርታ ይጠይቋቸዋል። መጥተው ይቅርታ ይጠይቋቸዋል። ብዙ ናቸው። እና እግዚአብሔር ይህን ቤት ባርኳል፣ ይህን ቤተሰብ ባርኳል፣ ይህን ጉባኤ ባርኳል። አንቺ ተባረኪ። እኔ ብዙ ጊዜ sorry እኔ ማለቴ ግን እግዚአብሔር ሲረዳኝ ከእነሱ ጀርባ መልአክ ቆሞ ሳይ ሶስተኛ ሰው ነች እሷ። መልአክ ከእነሱ ኋላ ቆሞ ሲሰብክ ማየት ለእኔ ሶስተኛ ሰው ነች እና በእህትነቴ በጣም ኮራኋት። እንዲህ ያለ የእግዚአብሔር ሰው አይገኙም። Advertise አለ እያደረኩ ያለሁት፣ ማስታወቂያ እያደረኩ ያለሁት። ቅድስና ለእግዚአብሔር ዋና መሰረት ነው። ተቀደሱ፣ ቃሉን አንብቡ፣ ጸልዩ። እግዚአብሔር ከእናንተ ጋር ይሁን።